ትንሽ ብናወራ ደስ ይለኛል። እስቲ ትንሽ አንዳንድ ነገሮች ብትነግረኝ ደስ ይለኛል።
እኔም ትንቢት እንደ ትንቢት ላይ ነው የሚገርመኝ ነገር፣ በቃ የሚያጅበኝም ትንቢት የሆኑ ነገሮች ላይ ነው የማተኩረው። አብዛኛውን ቁርአን አራት group ኦች ተፈጥረዋል በቁርአን የተነሳ። አንደኞቹ group ኦች ምንድን ነው ያሉት? ቁርአን የተበረዘ ነው የሚሉ ሰዎች አሉ። ለምንድን ነው የተበረዘ ነው የሚሉት? ሚሽነሪዎቹ ናቸው። ሚሽነሪዎች የተበረዘ ነው የሚሉት መጽሐፋቸው ስለተበረዘ ልከክል ልከክልኝ ነገር ነው። አንተ ያመሃል ብዬ ስልህ አንተም ያመሃል ካልከኝ ጥቆማው ምንድን ነው? እኔም ያመኛል አንተም ያመሃል ነው መልሱ። ስለዚህ ምንድን ነው የሚሆነው? Bible ስለተበረዘ ቁርአንም ተበርዟል ብሎ የሚከራከሩ ሚሽነሪዎች አሉ። ከዛ በኋላ ሁለት ሌላ group ደግሞ መጡ፣ እንትኖች ማለት ነው liberal scholar ኦች፣ ቁርአንን ያጠኑ ሰዎች መጡና no፣ ቁርአን አልተበረዘም፣ የተበረዘ ነገር የለውም፣ በነቢዩ መሐመድ ጊዜ የነበረው ቁርአን አሁንም ካለው ቁርአን ጋር ምንም ልዩነት የለውም የሚል ጥናት አቀረቡ። ታዲያ ምንድነው ቁርአን ለእናንተ ሲባሉ እነሱ ምናሉ? አይ ቁርአን ከአይሁድ እና ከክርስትና ከ apocryphal ከሚባሉ መጽሐፎች የተቀዳ ነው፣ የተኮረጀ ነው ብለው አሉ። ከዛ አይ orientalist ኦች ደግሞ no አሉ። አይ ቁርአን እንትን ከ orientalist ከአይሁዶችና ከክርስቲያን apocryphal ወይም ደግሞ apocryphal ከሚባሉ መጽሐፎች የተኮረጀ ከሆነ ስህተቱንም በ Bible ላይ የሆኑ አንዳንድ ስህተቶች አሉ። Orientalist ኦች ማለት ሙስተሽሪቅ የሚባሉት በእኛ የመካከለኛው ጥንተ ነገር የሚያጠኑ scholar ኦች ናቸው። አይ እንደዛ ሊሆን አይችልም። ምክንያቱም ሲኮረጅ አብሮ ስህተቱንም Bible ላይ ያሉ historical እንትኖች error ኦችን አብሮ መኮረጅ ነበረበት እና ታዲያ ቁርአን ለእናንተ ምንድን ነው ሲባል ምናልባትም ከሰይጣን መጥቶ ሊሆን ይችላል አሉ። ከዛ አራተኛ group ሙስሊሞች ቀሩ፣ የሙስሊም scholar ኦች ቀሩ። ከዛ ሙስሊሞች no፣ እንደዛ ከሰይጣን ሊመጣ አይችልም ብለው አሉ። ለምን እንዳይመጣም ሲባል ሰይጣን የነገን አያውቅም። ሁሉንም ሰው እንትን የሚሉት እንደዛ ነው። የነገን ያውቃል ወይ ማለት ፈጣሪ ከፍጡራኑ የሚለይበት ነገር የነገን ማወቁ ነው። መጻኢ ጊዜውን ማወቁ ነው። ከዛ ውጪ ፍጡር ሊያውቅ አይችልም። በዚህ ሁሉም ይስማማሉ። ክርስትናም ይስማማል፣ Orientalist ኦችም ይስማማሉ። የ liberal scholar ኦች፣ Islamic liberal scholar ኦች ወይም ደግሞ ሀራዊ ምሁራኖች በዚህ ነገር ይስማማሉ። ሀራዊ ማለት ለዘብተኛ ማለት ነው። ከዛ ወጋዊ ደግሞ የሚባሉት ደግሞ ሙስሊሞች ናቸው። ወጋዊ የሚባሉት ወይም ደግሞ ጽንፈኛ conservative scholars የሚባሉት በዚህ ይስማማሉ ሁሉ ማለት ነው። እኔ ከ Bible መነሻ ጥቅስ ላድርግና ወደ ቁርአን ልግባ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 7 ላይ የሚመጣውን ነገር ሳይደርስ ይንገሯችሁ ይላል። እናንተ ከምታመልኩት አማልክት መካከል የሚመጣውን ነገር ገና ሳይደርስ ይንገሯችሁ። ይሄ ፈጣሪ የተወራረደበት ነገር ነው። የሚመጣውን ነገር ሳይደርስ ይንገሯችሁ ማለት አንዱ አምላክ ከሚልከው ነቢይ ውጪ የሚመጣውን ነገር ሳይደርስ መናገር የሚችል እንደሌለ ነው የሚያሳየው። አንዱ አምላክ ነቢይ ልኮ በዛ በላከው ነቢይ ከሚያሳውቀውና የወደፊቱን ነገር ከሚናገረው ውጪ ከምታመልኳቸው አማልክት መካከል የሚመጣው መናገር ማንም የሚችል ብሎ እንትን ብሏል። አሁን የሚነሳው ጥያቄ የቁርአን ላይ ያለው አምላክ አንድ አምላክ ብለን የምናምነው ነቢያትን ልኮ የነበረው አንድ አምላክ በቁርአን ውስጥ ነቢይ አስነስቷል። ነቢይ የሚለው ቃል ነባአ የሩቅ ነገር አወራ ከሚሰረው ቃል የመጣ ነው። የሩቅ ወሬ አውሪ ማለት ነው። ባለራዕይ ማለት ነው። ነባይ ማለት ነው በአማርኛ። በነገራችን ላይ ነቢይ የሚለው የአረብኛ ቃል ነው። የግዕዙ ቃል ነባይ ነው የሚባለው ወይም ደግሞ በአማርኛ ነባቢ ይባላል። ያዙት። ብዙዎች አሁን ነቢይ የሚለው ቃል የአማርኛም የግዕዝም አድርገው ነው የሚወስዱት። ከአረብኛ ነው የመጣው ነቢይ የሚለው ቃል። በአማርኛ ነቢይ ምንድን ነው ከተባላችሁ ነባቢ ብላችሁ ጻፉት። በግዕዝ ደግሞ ነባይ ይባላል። ነባይ ማለት የግዕዝ ቃል ነው። በአማርኛ ነባቢ ማለት ነው። የሩቅ ነገርን ወሬ የሚያወራ ማለት ነው። የሚመጣለት ደግሞ ምንድን ነው? ነበ ነው። ነበ ሲመጣለት ነብይ ይሆናል ማለት ነው። ይህንን ነው ቁርአኑ የሚናገረው ማለት ነው። አላህ በሱረቱ ሹራ ምዕራፍ 42 ቁጥር 51 ላይ ለሰው አላህ በራእይ ወይ ከግርዶ ወዲያ ወይ መልእክተኛ መልአክን የሚልክና በፈቃዱ የሚሻውን የሚያወርድለት ቢሆን እንጂ ከመልእክተኛ በገሃድ ሊያናግረው ማንም ተገቢ አይደለም ነው የሚለው። አንድ ነቢይ አላህ ሲያናግረው በሶስት አይነት መንገድ ያናግራል። ከሶስቱ አንዱ ነው። አንደኛ በራእይ ነው፣ ወይ ከግርዶሽ በስተኋላ ነው፣ ወይ ደግሞ መልእክተኛ መልአክ ተልኮለት ነው። በራእይ ኢብራሂምን ታስታውሳለህ። ከግርዶሽ በስተኋላ ደግሞ ሙሳ ዓለይሂ ሰላምን ታስታውሳለህ።
መልእክተኛ መላክ በመላክ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ቁርአን ታስታውሳል። ይህ ሶስት አይነት መንገዶች ናቸው የሚመጣበት ማለት ነው፣ ወሂን የሚያመጣበት ማለት። አሁን ምንድነው ጉዳዩ ምንድነው ብለን ስንል በሱረቱል ሁጁራት ምዕራፍ 49 ቁጥር 18 ላይ አላህ የሰማይና የምድርን ሩቅ ሚስጥር ያውቃል ነው የሚል። ያውቃል፣ ሩቅ የሆኑ ሚስጥሮችን ያውቃል ነው የሚለው። በሱረቱ ጅን ምዕራፍ 72 ቁጥር 26 ላይም እንደዛ ነው የሚለው። እርሱ የሩቅ ሚስጥርን አዋቂ ነው፣ በሚስጥርም አንድንም አያሳውቅም ከመልእክተኛው ለወደደው ቢሆን እንጂ ለሌላ ምን አይልም አይገልጽም ይላል። ምንድናቸው አይገልጽም የተባለ የሩቅ ሚስጥር የሚባለው ገይብ ይባላል በኢስላም። ገይብ ማለት የሩቅ ነገር ሚስጥሮች ማለት ነው። ኢልሙል ገይብ ይባላሉ። በሶስት ነው የሚከፈሉት። ገይቡል ማዲ፣ ገይቡል ሙዳሪ፣ ገይቡል ሙስተቅበል ተብለው ለሶስት ይከፈላሉ። ምን ማለት ነው? ገይቡል ማዲ ማለት ኃላፊ past ማለት ነው። ገይቡል ሙዳሪ ማለት ደግሞ አሁናዊ ማለት ነው፣ present ማለት ነው። ገይቡል ሙስተቅበል ማለት ደግሞ የወደፊቱ ማለት ነው። አላህ በብዙ ቦታ ላይ ስትመለከተው ጥንት የነበረውን ነገር ይተርካል። ለምሳሌ ሱረቱ ዩሱፍ ምዕራፍ 12 ቁጥር 102 ላይ ብትመለከተው ይህ ወደ አንተ የምናወርድ ሲሆን ከሩቅ ወሬዎች ነው። አንተ እነርሱ በእርሱ ላይ የሚመክሩ ነው፣ ነገራቸውን በቆረጡ ጊዜ እነርሱ ዘንድ አልነበርክም ይላል። ጥንት የነበረውን ሲተርክ አንተ አልነበርክም በቦታው። በሱረቱ ጣሃ ምዕራፍ 20 ቁጥር 99 ላይም እንደዛ ነው የሚለው። በእርግጥ ካለፉ ወሬዎች በአንተ ላይ እንተርክልሃለን የሚለው ወሬ ነበ። በሱረቱ ሷድ ምዕራፍ 38 ቁጥር 71 ላይ ጌታ ለመላእክት እኔ ሰውን ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ እያለ ነው የሚናገረው። አስታውስ የአሁናዊ ጊዜያዊ ሁላ አላህ ይናገራል። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሀፍሳ ቤት ሄደው ማር ጠጥተው ሲመጡ አፍ ይሸታል ምናምን ነገር አለቻቸው። ማነው አይሻና ሀፍሳ ማለት ነው ተነጋግረው ነበረ። ከዛ ሱረቱል ተህሪም ምዕራፍ 66 ቁጥር 3 ላይ ነብዩ ከሚስቶቹ ወደ አንዷ ወሬን በመሰጠረ ጊዜ አስታውስ፣ እርሱን በነገረችው ጊዜ አላህ እርሱን ማውራትን ባሳወቀ ጊዜ ከፊሉን አሳወቀ፣ ከፊሉን ተወ። በእርሱ ባወራ ጊዜ ይህን ማን ነገር አለችው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አዋቂው ውስጥ አዋቂው ነገረኝ አላት። እንዴት አወቁ ረሱል ሰለላሁ ዐለይሂ ወሰለም? አይሻና ሀፍሳ ሚስጥርን ሲመሳጠሩ በቦታው አልነበሩ። አሁናዊ የሆነ ጊዜን አምላካችን አላህ ለረሱል ሰለላሁ ዐለይሂ ወሰለም አውርዶላቸዋል ማለት ነው። ሶስተኛው ምንድነው? ሙስተቅበል የሚባለው ነው፣ መጻኢ ጊዜ future። ይሄን ነው የፈለግኩት እኔ። ስለ ገሃነም ስለ ጀነት ምናምን ብዙ ነው ያለው፣ እኔ እሱ ውስጥ አልገባም። በዘመናችን የተፈጸመውን አንዳንድ ነግሬ ነው ማልፎ ማለት ነው። በሱረቱ ሷድ ምዕራፍ 38 ቁጥር 88 ላይ ሁላችሁም ተከታተሉኝ። ትንቢቱ ከጊዜ በኋላ በእርግጥ ታውቁታላችኋል። ትንቢት ለሚለው የገባው ቃል ነበ የሚለውን ቃል በሱረቱ አንዓም ምዕራፍ 6 ቁጥር 67 ላይ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችኋል። አላህ ነው የሚነግረን። ወደፊት ምን ትላላችሁ? ታውቁታላችሁ። ወደፊት ነው የምታውቁት። ለትንቢት ሁሉ የሚደርስበት ጊዜ አለ። ምንድን ነው ያ ትንቢት የተነገረው ነገር ምንድን ነው ብለን ስንል አንድ ቁም ነገር አለ። አንድ ሁለት example ኦች ሰጥና መድረኩን ለሌሎቻችሁ። ዘውጅ የሚለው የአረብኛ ቃል ዘወጀ ተጠናዳ ከሚል ጥንድ ማለት ነው። ባልና ሚስት ማለት ነው። በጣም የሚገርማችሁ ነገር ማለት ነው በቁርአን ውስጥ። ከዛ አምላካችን አላህ በሱረቱ ነጅም ምዕራፍ 53 ቁጥር 45 ላይ እርሱ አለ ሁለት አይነት ወንድና ሴትን ፈጠረ አለ። ስለ ወንድና ስለ ሰው ሲናገር ማለት ነው። ከዛስ ምንድነው ታዲያ ታምሩ ብላም ስንል ይህንን ተከታተለኝ እባክህ የባቢሎን ተማሪ። ሱረቱ ረድ ምዕራፍ 13 ቁጥር 3 ላይ ያለው ነው። እርሱ ያ ምድርን የዘረጋ በውስጧም ተራሮችና ወንዞችን ያደረገ በውስጧም ከፍራፍሬዎች ሁሉ ሁለት ሁለት ጥንዶችን ያደረገ ነው አለ። ባልና ሚስት ያደረገ ነው አለ። ፍራፍሬዎችን እንዴ አለ። ከዛ በኋላ ምን አለ? በዚህ ውስጥ አለ ለሚያስተነትኑ ህዝቦች ታምራት አሉበት አለ። ጥንድ ናቸው አለ። አታክልቶች ምንድን ናቸው አለ? ጥንዶች ናቸው አለ። ጥንድ ናቸው። ለነዚህ አለ በውስጡ ታምር አለበት አለ። ታምር አለበት። በዛ በቁርአን ዘመን ግን ያውቁት ነበረ። በሱረቱ ያሲን ምዕራፍ 36 ቁጥር 36 ላይ ከማያውቁት ነገሮችን ጥንዶችን የፈጠረ ነው ይላል። በዛን ሰዓት አያውቁትም። ከማያውቁት ነገሮች ጥንዶችን ዘውጅ ያደረገ ነው አለ። ወንድና ሴት አድርጓቸዋል አለ። ከዛስ ልክ በአምላካችን አላህ ጊዜው ሲደርስ በ19ኛው ክፍለ ዘመን ላይ ለሚያስተነትኑ ህዝቦች ታምራት ይሆን ዘንድ እጽዋት ጾታ እንዳላቸው ሰዎች አወቁ። ጉኔ ማለት ሴቴ የሚባል ነገር አለ ባዮሎጂ ላይ ስለ እጽዋት ስናጠና። የእጽዋት እንቁላሉ ህዋስ በስነ ህይወት ጥናት ውስጥ carpels ይባላል። አኔር የሚባለው ደግሞ ወንዴ ያሉት የእጽዋት ዘር ህዋስ ነው። በስነ ህይወት ጥናት ውስጥ stamens ይሉታል። ቁርአን ከያዛቸው መካከል የሩቅ ነገር ሚስጥሮች አንደኛው ነው። ከፍራፍሬዎች ሁለት ጥንድ ጥንድ አድርግ ያለው ይሄ አለ በውስጡ ምን አለ አለው ታምራት አለበት አለ። በዚህ ብቻ ቢቆም እኮ ጥሩ ነው። ምን አለ መሰለ በሱረቱ አንዓም ምዕራፍ 6 ቁጥር 3 ላይ ታምራቶቹን ወደፊት ያሳያቸዋል፣ ታውቁታላችሁ በላቸዋል። አላሁ አክበር። የባቢሎን ሐዋርያ ልድገምልህ እዚህ ጋር ያለውን ያልገባ ነገር አለ እዚህ ጋር።
አይ የሚገርም ነገር ነው የነገርከኝ።
ወደፊት ታውቁታላችሁ በዚህ ውስጥ አለ። መጀመሪያ እጽዋት ጥንድ ናቸው አለ። ጥንድ መሆናቸውም በአሁኑ አታውቁትም ብሎ ነገረን። በውስጡ ታምራት አለበት አለ። ከዛ በኋላ ታምራቱን ወደፊት ምን ይላቸዋል አለ ያሳያቸዋል፣ ታውቁታላችሁ። ወደፊት ነው የምታውቁት፣ የምታውቁት ወደፊት ነው፣ አሁን አይደለም የምታውቁት፣ ወደፊት ነው የምታውቁት አለ። እጽዋት ወንዴና ሴት የሚባለው ትምህርት 19ኛው ክፍለ ዘመን ላይ ነው ሰዎች ያወቁት። በጣም የገረመኝ part ማለት ነው። በጣም የገረመኝ ብዙ ናቸው እንደዚህ አይነት ነገሮች ያሉት። አንደኛውን ነው ያሳየው እንድታስተነትንበት ነው። ቀርተው ከሆነ አላቅም፣ በደንብ ጊዜ ሰጥተህ ተፈኩር ተደቡር አድርገህ እንድታየው እፈልጋለሁ። ወደ ሁለተኛው lead ተደቡር አድርገህ እንድታየው እፈልጋለሁ። ወደ ሁለተኛው lead።
አዎ record ያደረኩ ነው።
Okay። ሁለተኛው ደግሞ ምንድነው ቁም ነገር? ዘራህ ማለት በአረብኛ ደቂቅ ማለት ነው፣ ንዑስ ማለት ነው፣ ኢምንት ማለት ነው፣ ብናኝ። በቁርአን ዘመን አተም ይባላል፣ ብናኝ የሚባለው ማለት ነው። ለምሳሌ ብዙ ቦታ ላይ አላህ የብናኝ ክብደት ያክል መልካም የሰራ ሰው ያገኘዋል አለ። የብናኝ ክብደት ያክል ክፉ የሰራ ሰው ያገኘዋል እያለ ብዙ ቦታ ላይ ይናገራል። ብናኝ ለሚለው የገባው ቃል ዘራ ነው የሚሆነው። አረቦች ከጥቃቅን ፍጥረታት አነስተኛ የሚሉት ጉንዳን ነው። ነገር ግን ጉንዳን በቁርአን ነምል ነው የሚባለው እንጂ ዘራ አይባልም። ነገር ግን አላህ ምን አለ? በጣም የሚገርመኝ part ነው። በሱረቱ ሰብ ምዕራፍ 34 ቁጥር 3 ላይ ይኸው እነዚያ የካዱት ሰዓቲቱ አትመጣም ምን አሉ በላቸው አይደለም፣ ሩቁን ሁሉ አዋቂ በሆነው ጌታዬ እምላለሁ በእርግጥ ትመጣባቸዋለሁ። የብናኝ ክብደት ያክል እንኳን በሰማይና በምድር ውስጥ ከእርሱ አይርቅም፣ ከእርሱ ያነሰም ቢሆን የበለጠም የለም፣ በግልጹ መጽሐፍት ውስጥ የተመዘገበ ቢሆን እንጂ አለ። ከአተም ያነሰ ፍጥረት ቢሆን ባላ እውቀት ውስጥ ትታወቃለች ብሎ ነገረን። ከአተም ያነሰ ፍጥረት ቁርአን በነበረበት ሰዓት አተም ማለት ራሱ indivisible ማለት ነው። ገብታችሁ ጎግል አድርጉ። አተም ማለት indivisible የማይከፈል ማለት ነው። የላቲን ቃል ነው። የማይከፈል ማለት ነው። የመጨረሻው ፍጥረት ሄዶ ሄዶ መጀመሪያ እዚህ አካባቢ ላይ ያለው ሰው ነው። ከሰው በታች እንስሳ አለ። ከእንስሳ በታች እጽዋት አሉ። ከእጽዋት በታች ምን አለ? ሚነራል አለ። ሚነራል ውስጥ ምን አለ? ሞለኪውል አለ። ከዛ አተም፣ ከዛ በኋላ አተም ጋር ነው የቆመው። ምን አለ አላህ? ከአተም በታች ያሉ ፍጥረቶች እርሱ ያውቃቸዋል አለ። በግልጹ መጽሐፍ ውስጥ በተጠበቀው ሰሌዳ ውስጥ ከብናኝ ያነሰ የሆነ የተለቀም ፍጥረት የተመዘገበ መሆኑን ፍንትው አድርጎ ብሏል። ይህ የሚለው አመላካች ዘራ የሚባለውን ነው ይታያል። አሁን ምንድን ነው ምን አለ? በሰማይና በምድር ውስጥ ያለ ነገር ብሎ ነው ያስቀመጠው። ሳይንስ በሰማይና በምድር ውስጥ ያሉ ነገሮች ኤሌክትሮን፣ ፕሮቶንና ኒውትሮን የሚባለው በዚህ ዘመን አገኘው። ከአተም ያነሰ ነገር ነው ተብሎ ስለማይታመን አተም ማለት ራሱ አቶሞስ ከሚለው ከግሪክ ቃል ነው የመጣው። ያው የላቲን ቃል ነው። የግሪኩ ቃል የመጣ ሲሆን ትርጉሙ የማይከፋፈል indivisible ማለት ነው። አተም ሁሉ ቁስ የተገነባበት መሰረታዊ ንዑስ ነው። 19ኛው ክፍለ ዘመን ላይ ሲደርስ ግን ከአተም በታች ያለው ፍጥረት አለ ተብሎ አይታመንም ነበር። እስከ 19ኛው ክፍለ የፊዚክስ ምሁር የነበሩት ጆን ዳልተን አተም በውስጡ ፍጥረት አለ ብለው አያምኑም ነበረ። ነገር ግን በ1897 ላይ ጆን ቶምሶን የሚባል ሰው ምንድን ነው ያለው? ከአተም በታች የሆኑ የቁስ መጠን ክፍፍሎች particle ኦች አሉ አሉ። እነማን ናቸው? በዋናነት ያሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን ናቸው። ብዛታቸው ልነግር አልችልም። ኤሌክትሮን፣ ፕሮቶን፣ ኒውትሮን፣ ፈርሚዮን፣ ሌፕቶን፣ ቦሶን፣ ፎቶን፣ ዲላቶን፣ ኦክሲዮን እየተባሉ በጣም ብዙ ናቸው። ግን በሁሉም ላይ ያሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን ናቸው።
በሁሉም ቁስ ላይ ያሉት ማለት ነው። አምላካችን አላህ በቁርአን ከአተም በታች ያሉ ፍጥረታትን በእውቀት መዝገቡ ላይ ተጽፎ እንዳለ ብቻ አይደለም የነገረን። በሰማይና በምድር ውስጥ ያሉት እነዚህ ጥቃቅን ፍጥረታት ለምዕመናን እርግጠኛ ታምራት ናቸው ብሎ ነው ያስቀመጠው። በሱረቱ ጃሺያ ምዕራፍ 45 ቁጥር 3 ላይ በሰማያትና በምድር ውስጥ ለምዕመናን እርግጠኛ ታምራት አለበታል። በሰማይና በምድር ውስጥ ያሉት ኤሌክትሮን፣ ፕሮቶን፣ ኒውትሮን እርግጠኛ ታምራት ከሆነ ቁርአን በወረደበት ዘመን አይታወቁም፣ indivisible ነው፣ አይከፋፈሉም ተብሎ ነው እንትን ያለው። አላህ ግን ምን አለ? ታምራቱን ወደፊት ያሳያችኋል፣ ታውቁታላችሁ አለ። ስንት ቆጠርክልኝ? ሁለት ነው አይደል የቆጠርከው?
እስካሁን ሁለት ነው የቆጠርነው።
ሁለት። ሶስተኛው ካልምትልና እንጨርስ። በሱረቱ ፉሲላት ምዕራፍ 41 ቁጥር 53 ላይ እርሱ ቁርአን እውነት መሆኑን ለእነርሱ እስከሚገለጽላቸው ድረስ አለ በአጽናፎች ውስጥ ያሉና በራሳቸው ውስጥ ያሉ ታምራታችን በእርግጥ እናሳያችኋለናል። ቁርአን እውነት መሆኑን እስኪገለጽ ድረስ ምንድነው ያደረጉት? ቁርአንን ቁረይሾች አረቦች ምንድነው ያደረጉት? በሱረቱ ሐቃ ምዕራፍ 46 ቁጥር 7 ላይ በእነርሱ ላይ አንቀጾቻችን በተነበቡ ጊዜ እነዚያ እውነት በመጣላቸው ጊዜ እውነት ቁርአን ነው ተብሎ በመጣላቸው ጊዜ እነዚያ የካዱት ምንድነው አሉ? ይህ ግልጽ ድግምት እንጂ ሌላ አይደለምና አሉ። ልክ የቂያማ ቀን ግን ሲደርስ ምን ይሆናሉ? ቁጥር 34 ላይ እነዚያ የካዱት ሰዎች በእሳት ላይ በሚቆሙበት ቀን ይህ እውነት አይደለምን አላህ ይላቸዋል ይባላሉ። እውነት ነው በጌታችን ይሁንብን ይላሉ። አላህም ትክዱ በነበራችሁ ምክንያት እሳት ቅመሱ ይላቸዋል። ቁርአን እውነት መሆኑ እስኪገለጽ ድረስ የቂያማ ቀን ድረስ አለ። ቁርአን እውነት መሆኑ እስኪገለጽላቸው ድረስ ያኔ የቂያማ ቀን ሁሉም ሰው እውነት ነበረ ብሎ እስከሚል ድረስ አለ በአጽናፎች ውስጥ ያለውንና በራሳቸው ውስጥ ያለውን ተአምራቶችን በእርግጥ እናሳያቸዋለን አለ። ትንቢት ነው። ምን ላቸዋለን አለ? እናሳያቸዋለን። የስነ ፈለክ ምርምር ጥናት astrophysics ተመራማሪዎች በአጽናፍ ውስጥ ያሉ ፈለኮችን፣ ፕላኔቶችን፣ ምህዳሮችን፣ ፍኖተ ሀሊቦችን፣ ክላስተሮችን፣ አድማሶችን መርምረው በ19ኛው ክፍለ ዘመን ላይ ነው ያገኙት። በራሳቸው ውስጥ ያሉ ስነ አካል physiology፣ ስነ ልቦና ሳይኮሎጂ፣ ስነ ህይወት ባዮሎጂ፣ የወንድ ጾታ ጥናት andrology፣ የሴት ጾታ ጥናት gynecology የሚባሉ መርምረው የደረሱበት አሁን ነው። በአጽናፎች ውስጥ ያለውን ታምራትና በራሶቻቸው ውስጥ ያሉ ታምራቶችን በእርግጥ እናሳያቸዋለን አለ። ምን እስኪሆን ድረስ አለ? ቁርአን እውነት መሆኑ እስኪገለጽላቸው ድረስ። መቼ ቁርአን መቼ ነው እውነት መሆኑን? ይህ ከጌታችን የመጣ እውነት ነው ይላሉ። ያኔ ግን ምንድን ነው የሚለው? እነዛ የካዱት እውነቱ በመጣላቸው ቁርአኑ በመጣላቸው ጊዜ ይህ ግልጽ ድግምት ነው እንጂ ሌላ አይደለም አሉ። ቁርአን በወረደበት ዘመን የነበሩ ሰዎች። ነገር ግን ምን አለ? ቁርአን እውነት መሆኑ እስኪገለጽላቸው ድረስ የቂያማ ቀን እስከ ቂያማ ቀን ድረስ ማለት ነው። በአጽናፎች ውስጥ ያለው ታምራትንና በራሶቻቸው ውስጥ ያሉ ታምራቶችን በእርግጥ እናሳያቸዋለናል። ስለዚህ ምንድን ነው 19ኛው ክፍለ ዘመን ላይ መጥቶ ቁርአን ባልነበረበት ቁርአን በወረደበት ጊዜ ያልነበሩ ማህበረሰብ መጥተው ይሄ astrophysics የሚባለው የእንትኑ ማለት ነው የስነ ከዋክብት ጥናት፣ ይሄ gynecology የሚባለው ነገር፣ አልትራሳውንድ ምናምን ራሳቸው በራሶቻቸው ያለውን ታምራት ምን እንላቸዋለን እናሳያቸዋለናል። ቅድም ስለ መጓጓዣ ምናምን ነገር ኢብራሂም ብሎ ነበረና ትንሽ እንትን ብልበት ደስ ይለኝ ነበረ። እሱ እንኳን መጓጓዣ የአየር መጓጓዣ airport፣ የየብስ መጓጓዣ geoport፣ የባህር መጓጓዣ hydroport የሚባሉት አሁን ነው የተፈጠሩት። አላህ በጣም የሚገርም ነገር በቁርአን ውስጥ ምንድን ነው ያለው? አህያ፣ ፈረስ ምናምን ነገር ምናምን ለመጓጓዣነት ነበር የሚጠቀሙበት ቁርአን በወረደበት ሰዓት ላይ በሱረቱ ነህል ምዕራፍ 16 ቁጥር 8 ላይ ፈረሶችን፣ በቅሎችን፣ አህዮችን ልትጓዙበትና ልታጌጡበት ፈጠርንላችኋል። የማታውቁትን ድንቅ ነገር ይፈጥራል። ሊተረከቡ ሙስተቅበል ነው። ልትጓዙበት፣ ልትሳፈሩበት ወደፊት እንደሚያመጣላ ተናግሯል። ቁርአን በወረደበት ሰዓት ላይ ፈረስ ነበረ መጓጓዣ፣ በቅሎ ነበር፣ አህዮች ነበሩ። ነገር ግን አለ እናንተ ማታውቁትን አለ ቁርአን በወረደበት ሰዓት ላይ የማይታወቅ ነገር ግን ሰዎች በቁርአን በወረደበት ሰዓት የነበረው ማህበረሰብ የማያውቀው መጓጓዣ የርከቡነ ነው የሚለው ሙስተቅበል ነው፣ future tense ነው። ፈረሶች፣ በቅሎች፣ አህዮች ሰዎች ለመጋለቢያ ለመጓጓዣ መሳፈሪያ እንደነበሩ ነው በዛን ዘመን። አዲስ መጋለቢያዎች መጓጓዣዎች፣ መሳፈሪያዎች አላህ እንደሚያመጣ ተናግሮ ነበር። የዘመናችን መጓጓዣ የሚባሉ ትራንስፖርት የሚባሉ በሶስት ይከፈላሉ። የአየር መጓጓዣ airport፣ የየብስ መጓጓዣ geoport፣ የባህር መጓጓዣ ደግሞ hydroport ይባላሉ። የአየር መጓጓዣው እንደ ጎርጎሮሳውያን አቆጣጠር በ1799 ድህረ ልደት የንስር ወፍ ንድፍ ታይቶ አይሮፕላን ተሰራ። አላሁ አክበር። አላህ ይህም ብቻ አይደለም የሚለው፣ የመንገደኞች ባለቤት በሆነች ሰማይ እምላለው ይላል ብዙ ቦታ ላይ። የመንገደኞች በሆነችው ሰማይ፣ ሰማይ ላይ መንገደኛ ይኖራል ብለህ አስበህ ታውቃለህ? ባቢሎን የመንገደኞች ባለቤት በሆነች ሰማይ እምላለሁ ብሎ ነው የነገረን። የመንገደኞች ባለቤት በሆነች ሰማይ እምላለሁ። ሰማይ ላይ የሚጓዝ መንገደኛ ማን ነው? ቁርአን በወረደበት ሰዓት ላይ airport የሚባል ነገር ታውቃለህ? አይሮፕላን የሚባል ታውቃለህ? ጀት ታውቃለህ? ሄሊኮፕተር የሚባል ነገር ታውቃለህ? አላህ ግን ማለ የመንገደኞች ባለቤት በሆነችው ሰማይ እምላለሁ አለ። ከዛ የየብስ መጓጓዣ በ1768 ድህረ ልደት አውቶሞቢል መኪና የፈረስ ንድፍ ታይቶ ተሰራ። የመጀመሪያው ንስር ነው። Aerodynamic የሚባል law ታይቶ የንስር ክንፍ ዲዛይን ታይቶ ነው አይሮፕላን የተሰራው። ከዛ በኋላ የየብስ መጓጓዣ በ1768 ድህረ ልደት አውቶሞቢል መኪና የፈረስ ንድፍ ታይቶ ነው የተሰራው። እነ ካርብሬተር፣ ካምቢዮ ምናምን የምትላቸው ቃላቶች ከጣሊያንኛ የተወሰዱት የፈረስ anatomy ናቸው። የውስጡ ያሉ ሆድ ዕቃ ውስጥ ያሉ ታይተው ነው የተሰሩት። በተመሳሳይ ባቡር በ1850 ድህረ ልደት የአባ ጨጓሬ ንድፍ ታይቶ ነው የተሰራው። በጣም የሚገርም ነገር ማለት ነው። ከዛ በኋላ የባህር መጓጓዣ ባለሞተር engine መርከብ በ1805 የዶልፊን አሳ ንድፍ ታይቶ ነው የተሰራው ማለት ነው። አምላካችን አላህ ይህ ክስተት ከመከሰቱ በፊት የማታውቁትን ድንቅ ነገር ይፈጥራል ይለናል። ይፈጥራል፣ ወደፊት ያመጣል፣ እንደሚያመጣ ቃል ገብቶልናል አምላካችን አላህ። ይህ ለእኔ ታምር ነው። ከዛ ምን ይላል መሰለ ሱረቱ ሷድ ምዕራፍ 38 ቁጥር 88 ላይ ትንቢቱን ከጊዜ በኋላ በእርግጥ ታውቁታላችሁ አለ። ከጊዜ በኋላ፣ አሁን አይደለም የምታውቁት፣ ወደፊት ታውቁታላችሁ ከጊዜ በኋላ። በሱረቱ አንዓም ምዕራፍ 6 ቁጥር 67 ላይ ለትንቢት ሁሉ የሚደርስበት መርጊያ አለ፣ ወደፊት ታውቁታላችሁ። ለምንድን ነው አላህ ወደፊት ታውቁታላችሁ ትንቢቱን የሚለው? ለዛ ነው በሱረቱ ነጅም ምዕራፍ 53 ቁጥር 3 ላይ ከልብ ወለድ አይናገርም፣ እርሱ ንግግሩ የሚወርደ ወሂ እንጂ ሌላ አይደለምና። ወሂ ማለት ግልጠተ መለኮት ማለት ነው። Divine revelation ማለት ነው። መለኮታዊ ራእይ ማለት ነው። ለዛ ነው በሱረቱ አንቢያ ምዕራፍ 21 ቁጥር 45 ላይ አላህ ሲናገር ምን አለ? የማስጠነቅቃችሁ በወሂ ብቻ ነው፣ በግልጠተ መለኮት ብቻ ነው። ግን ደንቆሮች በሚጠነቀቁት ጊዜ ጥሪን አይሰሙም በላቸው። በሚጠነቀቁ ጊዜ ጥሪን አይሰሙም በላቸዋል። አስታውስ፣ አንተ አስታዋስ ብቻ ነህ። ስለዚህ ዛቻዬን የሚፈራ ሰው በቁርአን አስታውስ እያለ ብዙ ቦታ ላይ ይናገራል። በቁርአን አስታውስ። ሱረቱ አንቢያ ምዕራፍ 21 ቁጥር 10 ላይ ክብራችሁ በውስጡ ያለበት መጽሐፍ ወደ እናንተ በእርግጥ አውረድን አታውቁምን ይላል። ክብራችሁ በውስጡ ያለበት ክብራችሁ ኢብኑ አባስ ነው በነገራችን ላይ ክብራችሁ ሸርፉኩም ብሎ ያስቀመጠው ክብራችሁ ብሎ ያስቀመጠው ማለት ነው ብሎ የፈሰረው ዚክርኩም ነው የሚለው፣ ዚክር ነው የሚለው የሚያስታውሳችሁ ማስታወሻችሁ እናንተን የሚያስታውስ ስለ እናንተ አፈጣጠር የሚያወራ ስለ እናንተ አተናተን ስለሚመጡ ነገሮች ክብራችሁ በውስጡ ያለበት የሚያስታውሳችሁ በውስጡ ያለበትን መጽሐፍ ወደ እናንተ አወረድን ይላል። ስለዚህ ይሄ ነው ቁርአን የሚነግር ነገር በሱረቱ ሷድ ምዕራፍ 38 ቁጥር 29 ላይ ይህ ወደ አንተ ያወረድነው ብሩክ መጽሐፍ ነዋል። የአእምሮ ባለቤቶች አንቀጾችን እንዲያስተነትኑና እንዲገሰጹ አወርድነዋል። የአእምሮ ባለቤቶች አንቀጾችን እንዲያስተነትነዋል። ሊየደበሩ ማለት ተደቡር ነው። ተደቡር ማለት ራሱ ማስተንተን ማለት ነው። ድቡር ማለት ነው። ድቡር ታውቃላችሁ? ኡስታዝ አቡ ሙአዊያ አለ። ድቡር ማለት ምን ማለት ነው በአረብኛ? ቁርአን ላይ የፊት ለፊት ተቃራኒው ምን ይለዋል ኡስታዝ አቡ ሙአዊያ?
ጀርባ ነው።
ጀርባ ማለት ነው። የአእምሮ አዎ፣ ተደቡር ማለት ራሱ እንደዛ ነው። ማስተንተን ስትል ጀርባው ምንድን ነው ይጠና ይባላል። ያን ሰው የቁርአን ጀርባው መጠናት አለበት። ጀርባውን እንድታጠኑ ጀርባውን እንድታስተነትኑ የአእምሮ ባለቤቶች አንቀጾችን እንዲያስተነትኑ ነው ያወረድነዋል። አላቅም ይህንን ብርሃን ሰዎች እንዴት አድርገው እንደሚሸሹትም አላቅም። የባቢሎን ደቀ መዝሙር ቁርአኑን ነካክተዋል። አሁን መተ ነካክተዋል። በጣም positive mental attitude ያላችሁ እናንተ group ኦች ጊዜ ያላችሁ ካላህ ጋር ነው የምጨርሱት። መልእክቱን ሰምተሃል። ሪሳላው መልእክቱን ሰምተሃል። ከዛሬ ጀምሮ ሁጃ ቆሞብሃል። ተጠያቂ ነህ። ከዚህ በኋላ ኃላፊነቱን እንትን ብላል። አሁን ምን?